السلام عليكم ورحمة الله وبركاته። ውድ የመካ ቱብ ቤተሰቦች እንዲሁም የመካ ቱብ ተከታታዮች በያላችሁበት አላህ ሰላማችሁን ያብዛው። እንዴት ናችሁ ወገኖቼ? ዛሬ ይዤላችሁ የቀረብኩት ሁላችሁም ትወዱታላችሁ ብዬ አስባለሁ። እንዲሁም ደግሞ ለብዙ ሰዎች የሚጠቅም ነገር ነው። በእናንተ ጥያቄ መሰረት እሱም የሚሆነው በጣም በፀሐይ ሙቀትና በተለያዩ የሙቀት ኃይል በጣም በሙቀት ነገር ለተበላሽ ፊት፣ ለተቃጠለ ፊት ወይም ደግሞ ከዚህ በፊት በእሳትም ሆነ በማንኛውም ነገር እንደዚህ ተቃጥሎ ምልክቱ ላለበት ሰው የሚያስነሳ የሆነ ነገር ይዤ ቀርቤያለሁ። ይህንንም ደግሞ እናንተው በጠየቃችሁኝ ጥያቄ መሰረት ይሆናል ማለት ነው። አንድ እህታችን በፀሐይ ሙቀት ብዛት ፊቷ ተበላሽቷልና ለእሷ እንግዲህ አፋጣኝ እንዲሆን የእሷን ጥያቄ አስቀድሜዋለሁ ከሌሎቻችሁ ማለት ነው። ይሄንን ኢንሻአላህ እስከ ቪዲዮ መጨረሻ ተከታተሉኝ ወገኖቼ። ከዛ በፊት ለዚህ page አዲስ ገቢ የሆናችሁ እንኳን በሰላም ወደ መካቱብ መጣችሁ። Subscribe በማድረግ ቤተሰብ ሁኑን። ከዛም እንግዲህ የደውል ምልክቷን በመጫን ደግሞ ሁል ጊዜ የምንለቀው ቪዲዮ እንዲደርሳችሁ አድርጉት። ቪዲዮውን ደግሞ የበለጠ ነገር እንድንሰራና እንድንጠቃቀም ጥሩ ነገርን ሰርቼ እንዳቀርብላችሁ እንግዲህ like እያደረጋችሁ እንድታበረታቱን በትህትና ትጠየቃላችሁ ወገኖቼ። እንግዲህ ዛሬ ያው ይዤው የመጣሁት ቪዲዮ በቀጥታ እሄዳለሁ። ከዛ በፊት የራሴን comment የምሰጠው ነገር ይኖረኛልና ወገኖቼ፣ ይሄም ምንድን ነው? ታሞ ከመማቀቅ አስቀድሞ መጠንቀቅ የሚባል ጥሩ ንግግር አለን። ከዚህ በመነሳት በፀሐይ ሙቀት በጣም የምትጎዱ ሰዎች፣ ለፀሐይ ብርሃን በጣም የምትጋለጡ ሰዎች፣ እንዲሁም ደግሞ kitchen ላይ ለረዥም ሰዓት ወይም በተከታታይ ብዙ ጊዜ ሙቀት የሚያጠቃችሁ ሰዎች፣ አንዳንድ ፊት ደግሞ በአጠቃላይ አይችልም፣ ለ التهاب ወይም ለ allergic የተጋለጠ የሆኑ ፊቶች ይኖራሉ፣ ፊት ያለው ሰው ይኖራል። እንደዚህም በአጠቃላይ ለሙቀትም ሆነ ለፀሐይ ብርሃን በከፍተኛ ሁኔታ የምትጋለጡ ሰዎች እኔ እምለው ነገር ቢኖር sun cream ወይም የፀሐይ ሙቀትን የሚከላከል ክሬም ወይም ደግሞ ሙቀትን የሚከላከል ክሬም ከፋርማሲ እየገዛችሁ ያ ሙቀት ውስጥ ከመግባታችሁ በፊት ወይም ወደ ፀሐይ ከመጋለጣችሁ ወደ ለፀሐይ ከመውጣታችሁ በፊት ከግማሽ ሰዓት በፊት ያንን ተቀብታችሁ ወደ ፀሐይም ብትሄዱ የስራ ሁኔታ ስለሆነ ወደ ሙቀትም ወደ ምግብም ልታበስሉ ከሆነ ከዛ በፊት እነዚህ ነገሮችን እንድትጠቀሙ እኔ እህታዊ ምክሬን አስቀምጣለሁ። ይህ ማለት ለወንዱም ለሴትም ነው። በተለይ የእኛ ወንዶች ደግሞ ከዚህ አንጻር ብዙም اهتمام ወይም ብዙም ጥንቃቄ የላቸውም። በተለይ ውጭ ብዙም ጊዜ ለፀሐይ የሚጋለጡት ወንዶች ናቸው። በተለይ አረብ ሀገር ያላችሁ ባሎቻችሁ ሊሆኑ ይችላሉ፣ ወንድሞቻችሁ ሊሆኑ ይችላሉ። እነሱ እንኳን ይሄንን ጥንቃቄ ባያደርጉ እናንተ ይሄንን ጥንቃቄ ብታደርጉላቸው ጠዋት ሲወጡ sun cream ተቀብተው እንዲወጡ ገዝታችሁ ብታደርጉላቸው፣ እንደገና ደግሞ ሰላት ከሰገዱ በኋላ ከዙሁር በኋላ ያኔ እንደሱ ከታጠቡ በኋላ እንዲቀቡ ብታደርጓቸው ብታበረታቷቸው መልካም ነው ብዬ እላለሁ። ሴቶች ደግሞ መቼም ይሄ ነገር አይነገራችሁም። ይሄንን ነገር ወደ ሙቀት ከመግባታችሁ ወደ ፀሐይ ከመውጣታችሁ በፊት ከግማሽ ሰዓት በፊት ይሄንን sun cream ከፋርማሲ ገዝታችሁ ተጠቀሙ እህቶቼ። ከዛ ወደ ቀጥታ ዛሬ ይዤው የመጣሁት መድኃኒት ሲሄድ ይህ እንደ አፋጣኝ የሆነ ነገር ነው ይዤላችሁ የቀረብኩት። ምክንያቱም እንደነገርኳችሁ ከወገናችን ከጠየቀችኝ ጥያቄ መሰረት ማለት ነው። ይሄንንም ባለሙያው የሚገልጸው መጀመሪያ እንግዲህ አንድ ሁለት ሶስት አይነት ነገሮችን እናገራለሁ። ሰው የፈለገውን መጠቀም ይችላል፣ መርጦ መጠቀም ይችላል ማለት ነው። በመጀመሪያ ደረጃ ያስቀመጠው ቫዝሊንን ነው ማለት ነው። ባለሙያው እንግዲህ ቫዝሊንን አብረነው ያደግን ነው። ለእግራችን እንዳይሰነጣጠቅ፣ እጃችን እንዳይቆረፍት፣ ፊታችን እንዲለሰልስ ብዙውን ጊዜ ይሄ ቫዝሊን ሁላችንም እናውቀዋለን። እንደዚህ ብናውቀውም ግን በባለሙያ ደግሞ ይሄ ልዩ ቦታ ተሰጥቶት ሲገለጽ እንግዲህ ጥቅሙ ምን ያህል ከፍተኛ እንደሆነ መገመት አያቅትም። ስለዚህ ቫዝሊንን ማታ ማታ ተቀብቶ ጠዋት መታጠብ፣ ለሙቀት ሳንጋለጥ በፊት መታጠብ፣ ይሄ ራሱ ለፊት ሆነ ለሰውነት ለቆዳ በጣም አሪፍ ነው። አንድ እንዳይደርቅ፣ ፊታችን እንዳይደርቅ ያደርገዋል። ቆዳችን እንዳይደርቅ ያደርጋል። እንዳይሸበሸብም ያደርጋል። እንደዚህ አይነት ነገሮችንም ያስወግድልናል ማለት ነው። የመጀመሪያ ያስቀመጠው ይሄንን ነው። በዛው ከቅርታ ከቫዝሊን ሳንወጣ ደግሞ ፊታችንን ወይም ያንን የተበላሸውን እንዲያነሳልን፣ ያንን ቆዳ ፈቅፍቆ እንዲያነሳልን አለ። ምን እናደርጋለን? ቫዝሊኑን ከስኳር ጋራ ወይም ከጨው ጋራ ይቻላል። ከሁለቱም ግን የሚያስበልጠው ግን ከጨው ጋር ቢሆን ይሻላል ብሏል። ከጨውም ይሁን ከስኳር ይቻላል። የሚበልጠው ግን ማን ነው? ከጨው ነው። እንዴት ነው የምናደርገው? ቫዝሊኑንና ጨውን ወይም ቫዝሊኑንና ስኳሩን ተቀላቅሎ ያንን የተበላሸውን ቦታ ወይም የተቃጠለውን መቀባት፣ ያንን መቀባት ማታ ሊሆን ይችላል። ለሙቀት በማንጋለጥበት ሰዓት ማታ እንግዲህ ተቀብቶ፣ ጨው ካለው ደግሞ ብዙ ማቆየት አያስፈልግም። አንድ ግማሽ ሰዓት ቆይቶ ያንን እንትን ያነሳዋል። ቀስ በቀስ ያንን ከላይ የተቃጠለውን፣ የተበላሸውን ወይም የጠቆረውን ያነሳዋል ማለት ነው። እንደ መፈቅፈቅ ይፈቀፍቀዋል ማለት ነው። ቀስ እያደረጉ እያሹ ሚሳጅ እያደረጉ ነው መቀባት። ይሄ ደግሞ ለተበላሸ ፊት ወይም በፀሐይ ሙቀት ማን ነው በፀሐይ ብርሃን ወይም በተለያየ በከፍተኛ ሙቀት ለተበላሸ ለተቃጠለ ፊት ብቻ ሳይሆን ለጠቆረ ለጉልበት ማስለቀቂያ፣ እንደዚሁም ለክርናችን ለጠቆረ ቦታ፣ ለማንኛውም የሰውነታችን ክፍል የጠቆረን ቦታ ያነሳል ማለት ነው። ባለሙያው እንደገለጸው ቃል በቃል ነው ማቀርብላቸው። እንደዛውም ደግሞ ከቫዝሊን ሳንወጣ፣ ይሄ አንደኛው መንገድ ነበረ። ሁለተኛው መንገድ ከቫዝሊን ሳንወጣ ቫዝሊንንና አንድ ማንኪያ ንጹህ ማር አንድ ላይ ቀላቅሎ ፊትን መቀባት፣ ሚሳጅ እያደረጉ ቀስ እያደረጉ መቀባት። በዚህ ላይ በቫዝሊኑና በአንድ ማንኪያው ማር በተጨማሪ የጄል የሰባር ጄል ሰባሩን ጄሉን የውስጡን አውጥተን ደግሞ እሱን ጨምረንበት አንድ ላይ አድርገን ሚሳጅ እያደረግን ብንቀባ የተሻለ ነው። የሰባሩን ጄል ብንጨምርበት እየተመረጠ ነው የሚለው። ግን ቫዝሊኑንና ማሩን ብቻ ማድረግ ይቻላል። ለቻለ ሰው ግን የሰባሩን ጄል ቢጨመርበት በጣም በጣም እጅግ በጣም አሪፍ ነው ብሏል። እንግዲህ ወደ ሌላኛው መንገድ ደግሞ ስንሄድ፣ ሌላኛው መንገድ ደግሞ ማን ነው? خل تفاح ይባላል። ይህ በአረብኛ خل تفاح ይባላል። በአማርኛ ያኔ የ apple ቆምጣጤ ወይም አቼቶ እንበለው፣ እንደዛ ነው እንግዲህ የሚታወቀው። አቼቶ ወይም ቆምጣጤ ነው፣ ግን የ apple መሆን አለበት። ስለዚህ ይህንን خل تفاح ወስዶ በሱ በጥጥ አድርጎ ያንን የተበላሸውን ወይም የተቃጠለውን ወይም የተጎዳውን ቦታ በጥጥ አድርጎ በስሱ እያደረጉ ቀስ እያደረጉ እየቀቡ፣ እንደ ብዙ መፈተቅ አያስፈልግም። ቀስ እያደረጉ ያንን ቦታ ማሸት ወይም መቀባት በስሱ ማለት ነው። እንደዛውም ደግሞ ማርን መቀባት ራሱ ንጹህ ማርን መቀባት ያንን ያጸደዋል። እኔ ከዚህ በፊት የ7 ቀን ፕሮግራም ሰጥቻችሁ ነበረ ስለ ማር። እዛ ላይ ያላያችሁ አሁን እዚህ ላይ አስቀምጥላችኋለሁ። እቺ ከላይ ክቧ የምትዞረዋ ላይ አስቀምጥላችኋለሁ። እሷን ጫን ስትላት ካርዷ ላይ ማለት ነው ታገኙታላችሁ። የ7 ቀን ፕሮግራም በማር በተለያዩ ነገሮች ሰርቼ ነበረ። እሱንም መጠቀም ጥሩ ነው። ማርን መቀባት፣ ንጹህ ማርን መቀባት። ሌላው ደግሞ የሰባር ወይም ይሄንን ጄሉን ሰባሩን የእሱን ደግሞ ጄሉን ይሄ ለብቻ ነው እንግዲህ ቅድም ከነገርኳችሁ በተለየ ለብቻውም እንኳን እሱን በየቀኑ ቀስ እያደረጉ እያሹ መቀባት ራሱ በጣም ለሁሉም አይነት የፊት ችግር ይሆናል ማለት ነው። ለብጉርም ይሁን ማድሃትም ላለበት ሰው ይሁን ምንም ለማንኛውም አይነት ችግር የጄሉ የሰባሩ ጄል፣ ይቅርታ የጄሉ ሳይሆን የሰባሩ ጄል በየቀኑ በሱ ጄል ፊታችን እንትን ስናደርገው በተፈጥሮ ነው እኔ የምላቸው፣ በተፈጥሮ በጣም ፊታችንን ያጸዳልናል፣ የሞተውን ቆዳ ያነሳዋል ብሎ ባለሙያው ይናገራል ማለት ነው። ሌላኛው መንገድ ደግሞ አንድ ሽንኩርትን በአንድ ሽንኩርት ላይ ልጠነው ከታትፈነው ወይም ጎረድ ጎረድ አድርገነው በሱ ላይ አንድ ሲኒ ውሃ አድርገንበት ተፈጭቶ በሱ ውሃ ያንን የተቃጠለውን የተበላሸውን ቦታ በውሃው ማበስ፣ ሚሳጅ እያደረጉ፣ ቀስ እያደረጉ ሚሳጅ እያደረጉ ያንን ማድረግ ያንን የተበላሸውን ቆዳ ቀስ በቀስ እንዲለወጥና እንዲነሳ ያንን ያደርገዋል ማለት ነው። ማታ ማታ ደግሞ ይላል ባለሙያው ለውዝ፣ ዘይት ለውዝ መጠቀም የግድ እዚህ ፎቶ ላይ ፎቶግራፉ ላይ ያስቀመጥኩት ሳይሆን የተለያዩ አይነት የተለያዩ ድርጅቶች የሚያመርታቸው የለውዝ ማን ነው የለውዝ ዘይቶች አሉ። ከነዛ ውስጥ አንዱን መርጣችሁ መጠቀም ማታ ማታ ማለት ነው፣ ተቀብቶ ማደር ማለት ነው። እንግዲህ ከነዚህ ሁሉ እነዚህን ሁሉንም አንድ ሰው ቢጠቀማቸው ችግር የለም። አለያይቶ አንድ ቀን አንዱን አንድ ቀን አንዱን እያደረጋችሁ ብትጠቀሙም በጣም አሪፍ ነገር ነው። እንግዲህ እስከ አንድ ሳምንት እስቲ እንኳን እዩት። እስከዛ ድረስ እንግዲህ እህቴም ይሄንን ትሰሚኛለሽ ብዬ አስባለሁ። እየተጠቀምሽ እንግዲህ እስከ አንድ ሳምንት ድረስ ለውጥሽን እዩ። ይሄ እንደዚህ አይነት ችግር ላለባቸው ሰዎች ደግሞ ይሄንን ቪዲዮ አድርሱላቸው፣ share አድርጉት። ቪዲዮ ካጀባችሁ like ም አድርጉት። እንግዲህ መጀመሪያ የነበረሽን ፎቶሽን ቀርጸሽ ያዥና እነዚህን ነገሮች እየተጠቀምሽ እየተጠቀምሽ በየ3 ቀኑ በየ4 ቀኑ ቢያንስ እንኳን በአንድ ሳምንት ለውጡን እያየሽ ሂጂ። ሌሎቹንም ደግሞ ኢንሻአላህ ከፊት የተያዙ ችግሮች ሌላ ጊዜ ደግሞ የፊት ለደረቅ ፊት ለእንደዛ አይነት ችግር ላለባቸውም ሰዎች ይዤ ቀርባለሁ። ኢንሻአላህ ለዛሬው በዚሁ አበቃለሁ። እስከ መጨረሻው ስለተከታተላችሁኝ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።